አላህ የተካቸው፣ አላህ የተካቸው፣ አላህ ሶብሩን ይስጣቸው በሉ። ወላሂ በጣም የሚከብድ ነው። ወላሂ በጣም ከባድ ነው። አላህ የተካቸው፣ ፊዳ ያርግላቸው ያ ረቢ። እንግዲህ ሀባይብ እንደምታዩት ቆርቆሮ ተነቃቅሎ ተነቃቅሎ እንደዚህ ተጠቅልለዋል ማለት ነው። ያው የበረንዳ ቆርቆሮ ብቻ ነው የቀረው፣ በረንዳው ብቻ ሁሉም ተነሳ ማለት ነው። ይሄ መስታወት የሚነሳው ተነሳ። ምንም ማድረግ አይቻልም። ያላህ ነገር እንግዲህ በቃ ምን ማድረግ ይቻላል? 11 አመት ተለፋ፣ በአንድ 11 ቀን አልፈጀም። በቃ እኛም ሚስማር እየለቀምን ነው። ይሄ ሁላ ሚስማሩ ራሱ አዲስ ነው። ለምን አይታወቅም። አላህ ከሰጣት ደግሞ አላህ ከወፈቃት ቤት ትሰራበታለች። ይሁት ቆርቆሮ ሚስማሩ ራሱ ቤቱ አዲስ ስለሆነ አዲስ ነው ሚስማሩ ራሱ ማለት ነው። ይሄንን እየለቀምን ነው፣ ቆርቆሮውን እየለቃቀምን እያነሳን ነው ማለት ነው። ይሁት አጥሩ እንዳለ ተነሳ። ይሄ ያ የታችኛው ይሄ ድርጅት ግቢ ነው እንግዲህ ሁሉም ነው በነገራችን ላይ ይሄም ተነሳ። እንደው የምለምናችሁ ነገር
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዜዷ ቤተሰቦች ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተ ሰላማችሁን ብዝት ይበልልኝ ባላችሁበት ዳርቻ ሀገራችን አላህ ሱብሃነሁ ወተዓላ ሰላም ያደርግልን እና የምንሰማው ነገር ይህን ሰሞን እጅግ ያሳዝናል። ባለፈው ነበር እንደዚህ የተከሰተው። አሁን ደግሞ ያው መንግስት ተብዬው የሀገር አገር ውስጥ የሚኖሩትን ማስለቀስ አልበቃ ብሎት በስደት ዓለሙ ላይ አፈር ለብሳ ስንት ሰዓት ተቃጣ የሰሩትን እህቶቻችንን ቤት እያፈረሰ ይኸው ያስለቅሳቸው ይዟል። እኔ እንጃ መቼ ነው የኛ የኢትዮጵያዊ እንባ የሚታበስልን? አላህ ይበስልን፣ አላህ ነስርን ያምጣልን። እና ከባድ ነው ወላሂ። ያ አላህ አስባችሁታል? 13 14 የኔስ ቢሆን ብላችሁ ሰቡ። መቼም አንድ ሰው በራሳችሁ ላይ ካልደረሰ ማንም ሰው አይሰማውም። ስለዚህ እስኪ የኔ ቤት ቢሆን ብላችሁ ሰቡት። እንግዲህ የፈረሰባቸው እህቶቻችን እሰቡት። ስሜት ምን ያህል የመኖር ራሱ ተስፋቸው በቃ ከባድ ነው ወላሂ ሀቂቀት። ያ ረቢ አላህ ያጥናቸው፣ አላህ ያበርታቸው እና ከባድ ነው። ሌላው ደግሞ እቺ እህታችን ጠፍታ ነው፣ share አድርጓት። ሁላችሁም በዩቱባችሁ ላይ ጫኗት። አላህ ያስገኛት፣ ለቤተሰቦቿ አላህ ያስገኛት ማለት ነው። እና share እያደረጋችሁ በዩቱባችሁ ላይ እየለጠፋችሁ ቲክቶክም ካላችሁ በቲክቶክ ላይ እየለጠፋችሁ እንትን በሏት ማለት ነው። አፈላልጉላቸው። ሀይር ስራ ለራሳችን ነው። እና እንግዲህ አስባችሁታል። ይህን የመሰለ ቤት ሰርታ እኖርበታለሁ በቃ ከስደት ተድክመት ስንት ለፍታ ተደከመ በኋላ በቃ እፎይ ብዬ ቤት ይኖራለሁ ብላ አዘጋጅታ አሰናታ ሁሉን ነገር አስገብታ ወደ ሀገሯ ስገባ እንደዚህ ቤቷ መፍረስ ማለት እጅግ በጣም ከባድ ነው። ሀበይብ አላህ የያዝልን፣ ቅስማችንን ከመሰበር አላህ የያዝልን። እስቲ ዱአ አድርጉ፣ አላህ ሀገራችንን ሰላም ያርግልን፣ ሰላሟን ያምጣልን። ወላሂ ዱአ እናርግ። ሰው እንዴት ስንት ለፍቶ አፈር ድምገጦ በተለይ በተለይ በስደት ዓለም ላይ የስንት መዳም ፊትን አይታ ነው እንግዲህ ይች ልጅ የሰሩት። አሁን ላይ እንግዲህ እኖራለሁ ተደላድሌ አልሐምዱሊላህ ብላ እቀመጣለሁ ስትል ጭራሽ መኖሪያ ቤቷን ማፍረስ ማለት ከባድ ነው። መዲና እህታችን መዲና ኢትዮበሯ እንዳለችው እንግዲህ ልጅቱ ተመጣይ ገና 9 ወሯ ነው ከስደት ተመጣይ ነው ያለችው ማለት ነው። እንግዲህ አስባችሁታል። እፎይ ብላ ልኖር ነበር የሄደችው፣ ግን እሷ ያልጠበቀችው ክስተት ተከሰተ እና በጣም ከባድ ነው ወላሂ። እንደው አላህ ጥናቱን ይስጣት፣ አላህ ጥናቱን ይስጣቸው ቤታቸውን ለፈረሱባቸው እህቶቻችን ከባድ ነው ወላሂ። ሀበይብ እስቲ ዱአ አድርጉ ወላሂ ሀገራችን ሰላም ያርግልን። እንጃ ፈራሁኝ ወላሂ። ያ አላህ እንደ መጨረሻችን ያብጅልን የሁላችንንም።
ምን እንደሚገጥመን መጨረሻችን ይበጅላችኋል ውዶችዬ። እኔንም እስኪ subscribe እያደረጋችሁ አሳድጉኝ። ኸይር ነገር እንስራበት ቻናላችንን share like እያደረጋችሁ አበረታቱኝ። Comment ላይ ሀሳባችሁን ግለጡልኝ። ኢንሻአላህ ወደ 5000 አስገቡኝ እኔንም ማለት ነው። አሁን ገና 2000 ነኝ። 5000 እንደምታስገቡኝ ባለሙሉ ተስፋ ነኝ ማለት ነው። ሀበይ ፊላ ወዳችኋለሁ ላላህ ብዬ አላህ ውድድ ያድርግልኝ። ይህን ቪዲዮ ለምትመለከቱ እህቶቼ በሙሉ ወዳችኋለሁኝ። ከኔ በላይ አላህ ሱብሓነሁ ወተዓላ ይውደዳችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ደህና ሁኑልኝ። በሌላ በአዲስ ቪዲዮ እስከምንገናኝ ፊ አማኒላህ ብያለሁ ውዶችዬ።
መጀመሪያው ቤት የሚፈርስበት ልንገራችሁ፣ በኮሪደር ልማት መንገድ ነው። መንገድ አንድ ህገ ወጥ ቤት ሲሰራ አሁን ላይ እየተፈረሰ ያለውን በስነ ስርዓት ነው የምነግራችሁ። ኮምቦልቻም ይህን ሰሞን የተፈረሰው ቤት ዘጠኝ ቤት ተፈርሷል። ዘጠኙ ቤት የተፈረሰበት ምክንያት ደሴም 5000 ቤት ይፈርሳል ተብሏል። ከነሰፈሩ ምን አይነት ቤት እንደሚፈርስ እነግራችኋለሁ። ኬሚሴም እንደዛው። ኬሚሴ ደግሞ የተባለው ወደ 900 ቤት ይፈርሳል ነው የተባለው። ጨፋሮቢት እንደዚሁ ወደ 1000 በላይ ቤት ይፈርሳል ተብሏል። ናዝሬት ከባለፈው ተፈረሱ በላይ ይፈርሳል ተብሏል። ልብ ብላችሁ ተከታተሉ። Sorry፣ እስከ መጨረሻ ድረስ። የሚፈርስበት ምክንያት አሁን እኛ አካባቢ ያለውን ስለ ወሎ ላውራ፣ እዛ ስለሆን ብዙዎቻችን ያለ ነው። አሁን ኮምቦልቻ ላይ የፈረሱ ቤቶች በሙሉ ህገወጥ ስለሆኑ አይደለም የፈረሱት። እዚህ ጋር አረጋግጡ። ብዙዎቻችሁ በዚህ ድንጋጤ ህገወጥ ቤታችሁን የሚገዛኝ እያላችሁ በደላላም በምንም ዝም ብላችሁ ትጥሉ ይዛችኋል። እንደዛ አታድርጉ። ጥሩ ነገር ሰምቻለሁኝ። ህገወጥ ቤት ራሱ ከ19 እስከ 94፣ ከ19 እስከ 94 ጀምሮ የተሰሩ ቤቶች፣ እነዚህ አስራ ምናምን ዓመት የተኖረባቸው ቤቶችም በምን አይነት መልኩ እንደሚደረጉ፣ እስከዛሬ የተሰሩ ህገወጥ ቤቶች በምን አይነት ነገር የአማራ ክልል ተወካይ እንደተናገረው በምን አይነት ነገር ነው አሁን የታቀደው የሚለው ነው ልነግራችሁ ነው። እና በጣም ጥሩ አዋጅ ወጥቷል። ህገወጥ ቤት ያላችሁ መቼም ተንግዲህ መግዛት መሸጥ አይቻልም። ይህን እወቁ። ግን እስከ ዛሬ የገዛችሁ ግን ነገራቶች እየተመቻቹላችሁ ስለሆነ እንዳደነግጡ ወደ ዝርዝሩ ልግባ ማለት ነው። መጀመሪያ ኮምቦልቻ ከተማ ላይ የፈረሰው ቤት ሁሉ ህገወጥ ስለሆነ የፈረሰ ቤት አይደለም። ሙሉ መረጃ ነው የምነግራችሁ፣ ሙሉ መረጃ ማለት ነው። ህገወጥ ስለሆኑ የፈረሱ ቤቶች አይደሉም፣ አጣርቻለሁ። እነዚህ ቤቶች የፈረሱት ኮሪደር ልማት መንገድ ላይ እንደዚህ አንዳንድ ሰዎች ህገወጥ ቤት ሲሰሩ መንገድ ሳይሰጥ፣ መንገድ በዛ በሰፈር ፕላን ተደርጎ መንገድ ሳይተው ዝም ብሎ ጭቡድቡድ አድርገው የሰሩ አሉ ማለት ነው። መንገዱ ምናምን ይዘው እነዛ ላይ ነው አሁን እየፈረሰ ያለው። ጠይብ፣ ይህ ኮሪደር ልማት ደግሞ እኔ ያሁን ኮምቦልቻ ላይ የፈረሱ ቤቶች በሙሉ ህገ ወጦች አይደሉም። ህጋዊ አፓርታማ ፈርሷል። ይህ የምታዩት አፓርታማ እዛ ነው የፈረሰው ማለት ነው። በምን ምክንያት ነው ይህ አፓርታማ የፈረሰው? ህገ ወጥ ሆኖ አይደለም፣ ህጋዊ ነው። በኮሪደር ልማት፣ ኮሪደር ልማት መንገድ ሲያሰፉ ምንም አይነት ቤት ይሁን ባንክ ቤት ይሁን፣ ደሴ እኮ ባለፈው ባንክ ቤት ፈርሷል። ኬሚሴም ላይ እንደዚሁ ምንም አይነት ህንፃ ይሁን ምንም አይነት አፓርታማ ይሁን ኮሪደር ልማት ጋር የሚነካካ ከሆነ ይፈርሳል። ይሄን ማወቅ አለባችሁ ውዶችዬ። ምክንያቱም መንግስት ይናገራል መጀመሪያም በኮሪደር ልማት ማንኛውም ቤት እንደሚፈርስ ከድሮ ማለት ነው፣ የታወቀ ነው። ደግሞ ህፃንም እያለን ይፈረሳል። ስለዚህ እስካሁን ድረስ ኮምቦልቻም የፈረሰው በኮሪደር ልማት መንገድ ላይ ያሉና እነዚህ ናቸው እየፈረሱ ያሉት እንጂ ህገወጥና ህገወጥ ስለሆኑ ብቻ አይደለም። ምክንያቱም ህጋዊም ቤት ፈርሰዋል ማለት ነው።
አሁን ከሚሴም ላይ በኮሪደር ልማት የተወሰኑ ቤቶች አሁን ይፈርሳሉ። እና የአማራ ክልል ተወካይ ደግሞ ያወጣውን መግለጫ ልንገራችሁ። ከ1994 ድረስ እንኳን እነዚህ አስራ ምናምን ዓመት የተኖረባቸውን ቤቶች በአንድ ጊዜ ኡጋንዳ ሄጄ እንደመጣሁኝ አንድ ህገ ወጥ ቤት አለ። አንድ ህገ ወጥ ቤት ወደዛው ሲሰራ በ24 ሰዓት ውስጥ ይፈርሳል። ከ24 ሰዓት ካለፈ አይፈርስም። እኛ ሀገርም እንደዚህ በሆነ ብሎ ተናግሮ በዛው የተነሳ ምን ተብሏል? እነዚህ ህገ ወጥ ቤቶች ከሚፈርሱ ብሏል፣ መንግስት ይውረሳቸው፣ መንግስት ይውረሳቸው።